ተስፋ ኢትዮጵያ የወጣቶች የውይይት መድረክ ዓላማው በኢትዮጵያ ውስጥ ባለራዕይ የሆኑ፣ ሰላማዊ የሆኑ፣ ጤናማ የሆኑ፣ ስኬታማ የሆኑ፣ በመጨረሻ ደግሞ ይሄ ሁሉ ካለ ለአብሮነት ልብ ያላቸው፣ አብሮ ለመኖር ከሚለያያቸውና ከሚያለያያቸው መሰረታዊ ጉዳዮች ይልቅ እንደ ሰው እንደ ሀገር አብሮ ለመኖር ልብ ያላቸው ወጣት ትውልድ ተነስተው ማየት ነው ሀሳባችን ማለት ነው። ስለዚህ ይሄን ለማድረግ አገራችን የ70% የሚሆነው ወጣት ነው። ወጣቱ ደግሞ ስኬታማነትንም አብሮነትንም መያዝ አለበት እና ከሁለቱ concept የቱኛው ቀሎክ 2 ደቂቃ ቢሰጥ የቱኛው concept ልብ ውስጥ ይኖራል? ከነዚህ አምስት ርዕሶች የቱኛው በነጻነት የምታወራበት ይሆናል? ባለ ራዕይ፣ ስኬታማ፣ ጤናማ፣ ሰላማዊ እና አብሮነትን የተላበሰ ወጣት። ይሄ ወጣት ኢትዮጵያ ውስጥ ሲመጣ ኢትዮጵያ ተስፋ አላት ብለን የተነሳ።
ያው እንግዲህ በአጋጣሚ ድንኳን ሰባሪ የሆንኩ ነው የመሰለኝ። ቢሆንም ያለኝን አካፍላለሁ። ቃላቶቹ የትኛውንም ተጠቀምን አንዱ አንዱ ውስጥ አለ። ስኬትም ተጠቀምን ባለራዕይ። እኔ ለወጣቶቹ ግን አጠቃላይ ልል የምችለው እኛ እድለኛ ነበርን። እናንተ እድለኛ የሆናችሁት ነገር አለ፣ challenge ም የበለጠ የገጠማችሁ ነገር አለ። በእኛ ዘመን ትምህርት ብቻ መፍትሄ ተብሎ ይነገረናል። ጎበዝ ተማሪ የሆነ የት እንደሚደርስ አውቆት ነው የሚጓዘው። ቅድም ዶክተር ስለ ትምህርቷ ወይም ስለ medical school እያወራች ነበር እና እኔ አሁን 50 ዓመት ጎልማሳ ነኝ። የመጀመሪያ ልጄ በፋይናንስ የመጀመሪያ ዲግሪውን ይዞ ባለፈው ሳምንት ነው የተመረቀው ከአሜሪካን ሀገር። ሁለት ልጅ አለኝ። ሴቷ ዘጠነኛ ክፍል ተማሪ ናት። እዛው አሜሪካን ሀገር ነው የምትማረው እና so በእኔ በትምህርት ሂደት ውስጥ ጎበዝ ተማሪ ከሆንኩኝ ጥሩ የምፈልገው ስራ አገኛለሁ የሚል issue ነው። ሌላ worry የሚያደርገኝ ነገር የለም። አሁን ግን በተደረሰበት ደረጃ ወጣቱ ተመርቆ ስራም የሌለበት ሁኔታ አለ። ስለዚህ more challenge አለ። የአሁኑ ወጣት እንደ advantage information እጁ ላይ መቀመጡ፣ በኢንተርኔት ሞባይሉ ላይ ስለ ዓለም መረጃ ማግኘቱ እድለኛነቱ ነው ወይም ደግሞ ጥሩ opportunity ው ነው። ግን competitive environment ውስጥ መኖሩ ደግሞ ሌላው challenge ነው። በዚህ ውስጥ አንድ ወጣት እንዴት ነው compete አድርጎ የሚያልፈው? በነገራችሁ ላይ በዓለም travel ሳረግ አንድ observe ያደረኩት ነገር አለ። ህንዶች በአብዛኛው ካጋጠሙኝ ሰልፍ አይጠብቁም። የማይጠብቁበት ምክንያት በጣም ብዙ ህዝብ ነው ህንድ ያለ። Survival of the fittest ከህፃንነታቸው ጀምሮ በ challenge ውስጥ ነው ያለፉት። ይሉንታ እንደኛ ወይ ቀስ ማለት ምናምን የለባቸው። በቃ የራሳቸው የሚፈልጉትን ነገር ለማሳካት ሌላውን ጥሰው መሄድ አለባቸው። የ competition ኑ ባህሪ የፈጠረባቸው ነገር ነው። ስለዚህ ይሄኛውም ወጣት very competitive environment ውስጥ ነው የሚኖረው። ስለዚህ ምንድን ነው ማድረግ ያለበት? የመጀመሪያው እኔ ራዕይ ነገ የሚደርሱበትን ነገር ዛሬ ሆኖ የማየት issue በቀላሉ ልንለው እንችላለን። Purpose ነው። እኔ ማን ነኝ? ምንድን ነው የምወደው? ለምንድን ነው ወደዚህ ምድር የመጣሁት? እነዚህን ጥያቄ ምን ችሎታ አለኝ? እንግዲህ እግር ኳስ ተጫዋች መሆን የሚፈልግ አለ። ሰሞኑን አንድ ማቃት ልጅ ከአሜሪካን ሀገር ወንድሜ ጎበዝ የእግር ኳስ ተጫዋች ነው፣ በረኛ ነው እና ጥሩ ታኬታ ይፈልጋል፣ እዚህ አምጦ አጦ እዛ አምጣለት ምናምን እያለችኝ ነበር። ያ ልጅ በበረኝነት የሆነ ደረጃ መድረስ ፈልጓል፣ አውቆታል፣ ችሎታውን capacity ው እንዳለ አውቋል ማለት እና ምንድን ነው ከሌሎች ጋር ሲነጻጸር የተሻለ አቅም ያለኝ፣ ያንን ደግሞ እንዴት ላዳብረው ነው። እጃችሁ ላይ ነው information ያለው። ጎግል ማድረግ ነው፣ anything ማንበብ ነው። እና የኔን ህይወት የለወጠው ብዬ የማስበው መጀመሪያው ጎበዝ ተማሪ ነበርኩ። ከዛ በኋላ ያው ስራ ዓለም ገብቶ ደግሞ ኑሮን መታገል ነበረ። ግን turning point in my life 34 ዓመቴ ላይ ያመጣሁት ለውጥ ነው። ማንበብ፣ personality development books በሰፊው አነብ ነበር። ጓደኞቼ ጫት የሚቅሙ ነበሩ፣ ድራፍት የሚገለብጡ ነበሩ። ያው taste ነው፣ መብታቸው ነው። እኔ ግን መጽሐፍ 200 ብር 100 ብር እየገዛው Book World አነብ ነበር እና እዛ መጽሐፍት ውስጥ Personality development ማለት ራስን መገንባት እንዴት ነው የሚቻለው? በውስጥ ያለ capacity እንዴት ነው የሚወጣው? እንደዛ መጽሐፎች ያስተምራሉ። ሁለተኛ biography ዎች አሉ። የስኬታማ ሰዎች ተሞክሮ መጽሐፍ ውስጥ አለ። ስለዚህ እነዛም በማንበብ የኔን አቅጣጫ set ማድረግ ቻልኩ፣ የኔን ራዕይ set ማድረግ ቻልኩኝ። እና እንደ ዛሬ ሳይሆን ውድድሩም ቀለል ያለ ነገር ነበረ። በፍጥነት መሮጥ ችያለሁ። ዛሬ ላይ ምንድነው ብትሉኝ somehow I'm contented, partially retire አድርጌያለሁ። አሁን ልምድና እውቀት ማካፈል ነው። ምንድነው beauty of life ላይ እያንዳንዷን ቀን እንዴት ባኖራት ነው ማጣጥም የሚለው ላይ ስለሆንኩኝ መድከም አልፈልግም። ብዙ መድከም ሲባል hustle ውስጥ አይደለም መኖር የምፈልገው። እያንዳንዱን አጣጥሞ ቆንጆ መጽሐፍ ካገኘው ማንበብ፣ ፊልም ማየት፣ travel ማድረግ፣ የተቸገረ መርዳት፣ የማግዘው ነገር ካለ ያንን ማገዝ። እንግዲህ ያ ነገር አገራዊ impact ያለው ነገር ላይ ይሳተፋለሁ፣ ማህበረሰባዊ፣ በወቅታዊ ችግሮችም እንደዚሁና ጊዜ ይኖራል፣ ለሌሎች ማካፈያ ጊዜ ይኖራል። Somebody ስኬት ላይ ከደረሰ ያለውን ነገር ማካፈል ይችላል። ጊዜውን ይሰጣል፣ እውቀቱን፣ ገንዘቡን ሁሉ ማድረግ ይችላል። እና እንደዛ ምንድን crown ኑ ነው፣ አንድ ሯጭ ሩጦ መጨረሻ ላይ እንደሚሸለመው እና ኃይሌ እንደሚሸለሙት ሽልማት መጨረሻው ስኬት የድካም የስራ። ስለዚህ purpose የሚለው ላይ እና ምንድን ነው መስራት፣ የስራ ባህል ማዳበር ያስፈልጋል። እኔ 16 ሰዓት የምሰራባቸው ጊዜዎች እንደነበሩ አስታውሳለሁ። ኢትዮጵያ ውስጥ ቁጭ ብዬ 16 ሰዓት ሰራ ነበር። እና በተለያዩ ደግሞ የማይሆኑ ነገሮች መጠለፍ አያስፈልግም። Early age ላይ በሱስም የምንበለው፣ በፍቅር relationship የምንበለው፣ በሃይማኖታዊ እንትን የምንበለው፣ በፖለቲካ earlier age ላይ ራስን መስራት ነው የመጀመሪያው ስራ። Politics የሚባል አንድ ካምፕ አለ፣ religion የሚባል ካምፕ አለ፣ ሌላ ምናምን አለ። መጀመሪያ እኔ ግን እኔ የሚለው መጀመሪያ እኔ ከተሰራ በኋላ የሚመስለው group ጋር መመሳሰልና add የሚያደርገው ነገር ካለ እየጨመረ መሄድ ይቻላል። ስለዚህ እኛ ያው social ም አለን፣ religion ም አለ፣ ፖለቲካም አለ፣ ሁሉም ሁሉም ነን። ግን ራሱ የሌለው ሰው የትኛውም ጋር እኮ መግባት አይችልም። ራሱ ላይ ወጣቱ መስራት አለበት፣ ማንበብ አለበት፣ ጠንክሮ መስራት አለበት። ስራ ደግሞ 12 እስከሚጨረስ መጠበቅ የለበትም፣ ወይ ደግሞ ኮሌጅ graduate እስከሚደረግ መጠበቅ የለበትም። Early age ላይ የስራ ባህልን ከጓሮ፣ የጓሮ አትክልት የምንበለው፣ ዶሮ ማርባት የምንበለው፣ ከዛ በትንሹ ጀምሮ። ሌላ እኔ አሁን ውጭ ሀገር ያለና እዚህ የሌለ ነገር ልንገራችሁ። የኦባማ ልጅ እኮ waitress ሆና ሰርታለች። የትኛዋ ዩኒቨርሲቲ ተማሪ ናት የኪሷን ወይም ደግሞ የራሷን cleanliness ለመጠበቅ ወጪዋን ለመሸፈን ካፌ ውስጥ waitress ሆና የምትሰራው? የትኛው ወጣት ነው ዝቅ ብሎ ባር ሄዶ barman ሆኖ ሰርቶ ራሱን ችሎ ኪሱን መጽሐፍ ገዝቶ አንብቦ ወጪውን የ type ማስደረጊያ የምንበለው ወይም ደግሞ ማባዣውን የሚችለው፣ የሚፈልገውን ጫማ የሚገዛው? የስራ ባህላችን ደካማ ነው። ስራ እንጠብቃለን። ራሳችን ስራው እንዲፈልገን መሆን አለበት። እና ሌላው ግን አደጋ ደግሞ infotech እና biotech እየመጣበት፣ artificial intelligence እየመጣ ያለበት ሰው ነው። ድሮ እኔ ሰው ሄዶ ሱፐር ማርኬት ላይ cashier መሆን እችላለሁ ሊል ይችላል። ወደፊት data መጠቀም የሚችል ሰው፣ ኮምፒውተር በደንብ መጠቀም የሚችል ሰው ነው ሊፈለግ የሚችለው። ከወዲሁ ካልተዘጋጀን ምንድን ነው የአሁኑን thanks to God and ደግሞ ባለራዕይ መሪዎችም አሉን። ድሮን ቴክኖሎጂ ተጠቅመን የአሁኑን እንግዲህ ሀገራችን የገጠመችውን ችግር ከተዘልማድ ከምንጠቀመው በተጨማሪ ቴክኖሎጂ ተጠቅመን በአሸናፊነት ተወጠነዋል። Drone operators እኮ ያስፈልጋሉ ነገ። ድሮን በሁሉም አቅጣጫ ፖስታ delivery በድሮን የሚሰራበት ሁኔታ አለ እና ቴክኖሎጂውን እንጠቀመው። Just Facebook chat እና ምንድን ነው the other TikTok ላይ ጊዜ ማጥፋት አይደለም የሚሻለው። Knowledge, knowledge, knowledge። ያ knowledge wisdom ይሰጣል። Wisdom ያለው ሰው ወደ ስኬት ጉዞ ነው፣ ባለራዕይ ይኖራል። እና መጠየቅ ደግሞ አለብን። እኔ politics ኡም ቢሆን religion ኑ እንጠይቅ፣ ጠይቀን የገባንን ነገር እንያዝ እና ራሳችንን ላይ መስራት አለብን። ራሳችንን ማወቅ አለብን። ባለፉት 50 ዓመታት ኢትዮጵያ ባለራዕዮች ብዙ የጎደሏት ይመስለኛል። የአገሪቱ አቅጣጫ up and down እያለ ነው የተጓዘው። ግን እግዚአብሔር የሚወደው ሀገር እና ቀናም ሕዝብ ስላለን በችግርም ውስጥ እያለፍን ወደፊት እየሄድን ነው። እና አሁን ትልቅ population ነው፣ ብዙ ወጣቶች ናችሁ፣ ትልቅ ነው። እና ያንን shape ለማድረግ ከሌሎች ወይም እስካሁን ከታለፈበት የተለየ አስተሳሰብ ያስፈልጋል። የመጀመሪያው ለምሳሌ human መሆን አለብን። ከ human ነት ቀጥሎ ኢትዮጵያዊነት የሚባል እምነት ሊኖረን ይገባል። እኔ ኢትዮጵያዊነት ከኦርቶዶክስ፣ ከሙስሊም፣ ከጴንጤ፣ ከምናምን ከሁሉ የሚበልጥ ነው። ሁሉን የሚያቅፍ ነው። ቅድም እዚህ ጋር ስለ አብሮነት የተላበሰ ሰው የሆነ ዘመዱን ዘሩን ምናምን አንድ አይነት ቋንቋ ስለተናገረ ወይ አንድ አካባቢ ስለሆነ ሳይሆን ሰውን የሚያከብር personality መፍጠር አለብን። ለእግዚአብሔር በእምነትም አቅጣጫ ስንሄድ እንደ ሰው ክቡር ነገር የለውም። በቃ የእግዚአብሔር ስራ ሰራም ማለት ነው። ሌላ የእግዚአብሔር ነገር አንድ ጥቅሙ ምንድን ነው? የምንሰራው ነገር ይባረካል ብለን እናምናለን ማለት ነው። አንድ confidence ሰጥቶናል ማለት ነው። እና ሩቅ መሄድ የለብንም። ሰው ከጎን ያለውን ሰው እኮ መውደድ ነው። ምን ያህሎቻችን ነን ጠዋት መንገድ ላይ ያገኘነውን ሰው ታክሲ ውስጥ እንዴት አደርክ ሰላም የምንለው? ገጠር ግን ያደግንበት እኛ መንገድ ላይ የማይተዋወቅ ሰው ሰላም ተባብሎ ነው የሚያልፈው። Positive thinking ኡ የለም፣ ቀናነቱ የለም፣ የመጠላለፉ ነገር ይበዛል። እና ያ negative politics ኡ developed ያደረገው ነገር አለ። ያንን ቀይሩት። እርስ በራሳችሁ ተዋደዱ። Positively share አድርጉ information። አብሮ በመሆን ነው ወደፊት መሄድ more የሚሻል። Entrepreneurs፣ IT የተማሩ ልጆች የራሳቸው አንድ shop ቢከፍቱ አንዱ እዚህ ጋር print ያደርጋል፣ አንዱ data ውን ያስተካክላል። በጋራ ሆኖ አንድ effective shop ሊከፍቱ ይችላል። እንደው simple ብንወስደው ማለት ነው። ግን አንዱ ብቻውን ሲታገል አገር ውስጥ ገቢ ሄዶ ታክስ መክፈል አለበት፣ ፈቃድ ማደስ አለበት፣ ቢሮው ዘግቶ ሊሄድ ነው። ሁለት ከሆኑ ግን አንዱ ቢሮ ክፍት ነው፣ እዚህ እየሰራ ነው፣ አንዱ እዛ ጋር ይሄዳል። ሌላ የየሰው ችሎታ ይለያያል። ያንን merge ማድረግ፣ ይሄ እንግዲህ በትንሽ subset ኦቹ አድገው ትልቅ የመሆን ነገር አለ። ያው ኢትዮጵያንም እንደዛው አድርገው ማለት የኛ በያ ትናንሹ ወጣት የሚያደርገው ነገር ነው ትልቋን ኢትዮጵያ የሚሰራው። እና አሁን ካሉን በሁሉም ዘርፍ ካሉን የሚመሩን ሰዎች በንግድ ዘርፍ፣ በ art፣ በፖለቲካ የተሻሉ መሆን መቻል አለብን። አሁን ያሉት፣ I'm very frank ሰውና የኔ ልጅ 2 ቀኑ ነው ከመጣና he's been away for 4 years እና ምንድን ነው ጓደኞቹን ደውሎ ምን አዲስ ነገር አለ አላቸው። ፓርክና አለን አሉት። It is good፣ የዶክተር አብይ ራዕይ ነው። አዲስ አበባ ፓርኮቿን ስታዩ ትልቅ ነገር ነው። እሱ ይህን ሰርቷል። እናንተ ደግሞ ሌላ የሚሰራ ነገር የጎደለ ደግሞ ሌላ ይኖራል እና ሁሉም የየራሱን ከሰራ ትልቅ ነገር ይኖረናል ማለት ነው። እኔ አሁን ብዙ በዶክተር አብይ ዙሪያ ብዙ ሚኒስትሮች አሉ፣ ብዙ ነጋዴዎች አሉ። ሁሉም እሳቸውን ያህል የሆነ ነገር ቢያደርግ አዲስ አበባ ራሱ እንዴት ይቀየራል? ስለ ስንት ሰው ስራ እድል ይፈጠራል? አገሪቱ ነው ደግሞ አዲስ አበባ ብቻ አይደለም ደግሞ ሁሉም focus መሆን ያለበት፣ ሁሉም ኢትዮጵያ ያላትን resource ማየት። ይሄ በዚህ በዘር አጥር ደግሞ የታጠረው ነገር እንግዲህ ፖለቲካው ያስተካክለዋል ብለን አሁን አዲስ ጥሩ ኮሚሽን እየተቋቋመ ነው። እሱ መፍትሄ ያመጣል ብዬ እኔ በግል አምናለሁ፣ ያው አፈጻጸሙ ጥሩ ከሆነ። ስለዚህ ትልቅ አገር አለን፣ መልካም ህዝብ ነው። ተረካቢዎቹ እናንተ ናችሁ። ግን ካልሰራችሁ እናንተም ሸክም ናችሁ፣ የኛውም resource የሚወድቅ resource ነው የሚሆነው እና ወጣቱ መስራት አለበት። አላማ ሊኖረው ይገባል። አላማ ካለው ስኬት ላይ ይደርሳል፣ ራዕዩን ይጨብጣል። ዋንጫውን ተቀብሎ then ቅድም እህቴ እየተናገረች ነበር ስለ ሞት፣ ሩጫዬን ጨርሻለሁ ብሎ ሰላምታ ሰጥቶ ይሄዳል ማለት ነው። ምንም እዚህ ምድር ላይ የወሰድኩትን መልሼ ሰጥቻለሁ፣ ባለዕዳ ሁኜ አልሄድም ይላል። እና ባለዕዳ ሳትሆኑ ማለፍ፣ በውስጣችሁ ያለውን potential ሳታካፍሉ የምታልፉ ሰዎች መሆን የለባችሁም። እና ልል የምችለው ራስን ማወቅ ላይ መተኮር አለበት። በመንግስትም አቅጣጫ አሁን እናንተ እንደጀመራችሁት በቴሌቪዥን ፕሮግራሞች ላይ እነዚህ personality development ላይ እና ወጣቱን የሚቀይሩ ብዙ ፕሮግራሞች መሰራት አለባቸው። እውቀት ላይ በሰፊው መሰራት አለበት። ልምድ ደግሞ የተሻሉ የሚባሉት የበላዮቻችን ሰዎች ልምዳቸውን የሚያካፍሉበት ነገር ያው የአየር ጊዜ ውድ ነው፣ ግን መንግስት ወጪ አውጥቶበት መሰራት አለበት።
እና አንብቡ፣ እውቀት አካብቱ፣ wisdom ይኖራችሁ፣ ነገን እርግጠኛ ትሆናላችሁ። እንደዛ ከሆነ። ካልሆነ ነገ ስራ የለም፣ ስራ አጣው፣ ሸክም የመሆን፣ የቤተሰብ ሸክም፣ የማህበረሰብ ሸክም፣ የሀገር ሸክም የመሆን ነገር ይመጣልና ቻይና ያንን ያህል ህዝብ የምትቀልበው የስራ ባህሉ ላይ ኮንፊሽየስ መሰለኝ አብዛኛው religion ናቸው እና የቡዲዝም አንድ ጠንካራ ጎኑ ያየሁትኝ ስራ ላይ ነው የሚያተኩረው። ሰው ሰርቶ ነው የሚበላው። Fail ያደረገ ጃፓናዊ ከፎቅ ላይ ራሱን ይወረውራል። እኛ compassionate ነን። Fail ካረገም መንገድ ላይ ቁጭ ብሎም የሆነ የሚሰጠው ስላለ ብዙም ግን ይህ ወደፊት ላይቻል ይችል ይሆናል እና ሁሉም መጠንከር አለበት። መስራት፣ ማንበብ፣ መማር፣ እውቀት ማካበት። More እውቀት ያለው ሰው ነው ወደፊት መጓዝ የሚችለው። አንድ ጓደኛ አለኝ፣ በጣም ጥሩ ስኬታማ ነው። እንደኔ ከ batch ኦቻችን ምንድን ነው የሚለየን እኔ እናንተ ብለን ስናወራ እኛ በወቅቱ ስላነበብን ነው አለ። የሚነበብበት ሰዓት ራሱ ወቅት አለው። Earlier at early age የተነበበ ማስፈንጠሪያ ነው የሚሆነው። በሊፍት መሄድና በደረጃ መሄድ ፍጥነቱ ይለያያል። ስለዚህ በሊፍት ወደ ራዕዩና ስኬት መድረስ ይቻላል እና እውቀቶችን ከማንበብ ብቻም አይደለም፣ ከእናንተ ከሚበልጡ ሰዎች ጋር አሳልፎ። እኔ ብዙ ጊዜ እሰማለሁ አንዳንድ ሴቶች ሴቶች ወጣቶች ሳይ አንዳንዶች አይ senior ሰው ጋር መዋል ነው ደስ የሚለኝ፣ እማራለሁ ከሱ የሚለው አያለሁ። አንዳንዶቹ ደግሞ ያው ይሄ taste ጉዳይ ነው፣ አይ በእድሜ አኳያ የሚለው አሉ። ወንዱም peer group ኡ ጋር መሳቅ መጫወት የሚወድ አለ። ትልቅ ሰው ጋር ደግሞ አሳልፎ መማር የሚወድ አለ እና ከመጽሐፍ ተማሩ፣ ከ biography ተማሩ፣ ከትላልቆች ሰዎች ጋር ተማሩ። ሁሉም የሆነ kind of እውቀት አለው። እናንተ the best the best የሚለውን መርጦ መውሰድ ጥሩ ነው። ይሄ እንደዚህ አይነት ፕሮግራሞች መቀጠላቸው ቆንጆ ነው። እንግዲህ ወደፊት በርዕሱ በአግባቡ ተሰጥቶን ተዘጋጅተን የበለጠ እናካፍላለን።
ጭብጨባ መስጠት አለባችሁ ደስተኛ ከሆናችሁ። ከልብ እናመሰግናለን። በአጋጣሚም ቢሆን ተገኝተው ሀሳብ እይታቸውን በዚህ መልክ ስላጋሩን ደግሞ በጣም ጠቃሚ ምክር ነው ያገኘነው። ምክንያቱም አላማ መሰነቅ፣ ማንበብ፣ የሚጠቅሙ ነገሮች ላይ ጊዜን ማጥፋት በጣም መሰረታዊ ጉዳዮች ናቸው። ኢትዮጵያ ውስጥ ቢዝነስን ወይም ስራን የሚሰሩ ሰዎች እያነበቡ ነው ወይ፣ እየተማሩ ነው ወይ፣ በአላማ ቆመው ነው፣ ጸንተው ነው ወይ ለሚለው እንግዲህ ማሳያ አንድ ሰው አግኝተናል ማለት ነው ለጊዜው። ስለዚህ እኛም እንደ ወጣት ኢትዮጵያ ተስፋ አላት ስንል የሚያነቡ ደግሞ በጣም key note ያቀረቡት በወቅቱ ማንበብም ያው ከተቀደምን ካለፈብን በኋላ ከሆነ ወግ የለውም፣ ዋጋ የለውም ማለት ነው። ስለዚህ በወቅቱ ማንበብ፣ አላማ መሰነቅ፣ በራዕይ አምድ መቆም፣ ተግቶ መስራት፣ ለረዥም ሰዓት መስራት አስፈላጊ ከሆነ መስራት አስፈላጊ ነው። ምናልባት እኛ አሁን ወጣቶች አንዳንዶቻችሁ ምግብ አስፈልጓችሁ ይሆናል፣ ግን እያወራን ያለ ነው የምግብ ሰዓት መሆኑን ዘንግቼ አይደለም፣ ግን ይሄ መሰረታዊ ጉዳይ ስለሆነ አልፈን እየሰራን ያለ ነው እና አንዳንዴ በህይወታችን ዋጋ የሚያስከፍሉ ጉዳዮች ይኖራሉ። ዋጋ ለመክፈል መዘጋጀት ደግሞ ራሱን የቻለ መልሶ ዋጋ የሚከፍለን ነገር ነው ማለት ነው። ስለዚህ አክብረውን ሀሳብ ስለሰጡን ስላካፈሉን ከልብ እናመሰግናለን።